كل بدعة ضلالة وكل ضلالة في النار። መውሊድ ቢድዓ ነው፣ ቢድዓ ከሆነ ደግሞ መስራት አይቻልም፣ ክልክል ነው ብለው እንደ ማስረጃ ያስቀምጣሉ። ما ليس منه ሸሪዓ የማይቀበለው እስከሆነ ድረስ فهو رد أي مردود ተመላሽ ነው ማለት ነው። እስልምና ውስጥ ሸሪዓን የማይስማማ ከሆነ ተመላሽ ነው ተብሏል። እስልምናን የሚስማማ ሸሪዓን የማይቃረን ከሆነ ግን ተመላሽ አይሆንም። ማለትም أي فهو مقبول ተቀባይነት አለው የሚለውን ነው የሚያስረዳን። ለዚህም እነዛ ታላላቅ ሙጅተሂዶች መሰረትን የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ በማድረግ የተለያዩ መዝሀቦችን መመስረታቸው ቢድዓ ሆኖ እያለ ይህንን ግን ሐዲሱን በመጠቀም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ የሚለውን ሐዲስ በመጠቀም ረድ ልናደርግ አንችልም። ምክንያቱም እነዚህ ነገራቶች ቢድዓ ቢሆኑም እንኳን መሰረት አላቸው፣ መልካም ቢድዓዎች ናቸው አሉ። بسم الله الرحمن الرحيم. الحمد لله الذي أطلع في شهر ربيع الأول أنوار طلعة نبينا محمد عليه أفضل الصلاة والسلام، وألبسه خلعة الجلال والجمال التي تملأ القلوب وتدهش الأفهام، وأنعم به علينا غاية الإنعام، وشرفه على سائر الأنام. صلى الله عليه وعلى آله وأصحابه وإخوانه صلاة وسلاما دائمين ما تعاقبت الشهور والأعوام. أما بعد، السلام عليكم ورحمة الله تعالى وبركاته. የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ ማክበር አይቻልም የሚሉ ሰዎች የሚሰጧቸውን ማምታቻዎች መልስ እየሰጠን እንገኛለን። ከሚሰጧቸው ማምታቻዎች ውስጥ አንዱ መውሊድ ቢድዓህ ነው፣ ሁሉም ቢድዓህ ደግሞ ተመላሽ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ብለዋል፣ መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለዋል ብለው ማስረጃ ያመጣሉ። ሌላም ሐዲስ ይጠቅሳሉ፣ ኩሉ ቢድዓትን ደላላህ ወኩሉ ደላለቲን ፊናር። እነዚህ ሁለት ሐዲሶችን በመጥቀስ መውሊድ ቢድዓ ነው፣ ቢድዓ ከሆነ ደግሞ መስራት አይቻልም፣ ክልክል ነው ብለው እንደ ማስረጃ ያስቀምጣሉ። ለዚህም ኢንሻአላሁ ተዓላ ዛሬ ዑለማዎች ምን ብለዋል፣ ምን መልስ ሰጠዋል የሚለውን እናያለን። ከመሰረቱ ይህ ሐዲስ ምን ማለት ነው? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ምን ማለት ነው? የሐዲሱ ትርጓሜ እውነት እነዚህ ሰዎች ለሚሉት ነገር ማስረጃ ይሆናቸዋልን ወደሚለው እንሂድ። ሐዲሱ መውሊድን አይቻልም የሚሉ ሰዎች እንደ ማስረጃ ሊጠቀሙበት የሚችሉት ሳይሆን እንዲያውም በእነሱ ላይ ማስረጃ ሆኖ የሚቀርብ የሆነ ሐዲስ ነው። ምክንያቱም አንድ ንግግር፣ አንድ ሐዲስ መንጡቅ እንዳለው ሁሉ መፍሁም አለው። መንጡቅ ማለት ግልጹ የሚያሳየው እንዳለው ሁሉ በውስጠ ታዋቂነትም የሚያስረዳው ነገር አለ። ልክ በአማርኛችን ሰምና ወርቅ እንደምንለው ማለት ነው። ይህ ሐዲስ ግልጹ ምንድን ነው? ግልጹ የሚለን ምንድን ነው? መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ። በእስልምና ውስጥ መን አሕደሰ ያስገኘ ሰው አዲስን ነገር፣ ፊ አምሪና ሃዛ በእስልምናችን ውስጥ አዲስን ነገር ያስገኘ፣ ማ ለይሰ ሚንሁ እስልምና ያልሆነ ሸሪዓ የማይቀበለው እስከሆነ ድረስ ፈሁወ ረዱን አይ መርዱዱን ተመላሽ ነው ማለት ነው። ስለዚህ መፍሁሙስ ምንድን ነው? አዲስን ነገር ያስገኘ እና ሸሪዓን የማይስማማ ከሆነ ተመላሽ ነው የሚለውን ካስረዳን፣ መፍሁሙል ሙኻለፋው ደግሞ ምንድን ነው? መን አሕደሰ ፊ አምሪና ሃዛ ማ ሁወ ሚንሁ ፈለይሰ ቢረድን።
በእስልምና ውስጥ አዲስን ነገር ያስገኘ ما ليس منه فهو رد ተብሏል። እስልምና ውስጥ ሸሪዓን የማይስማማ ከሆነ ተመላሽ ነው ተብሏል። እስልምናን የሚስማማ ሸሪዓን የማይቃረን ከሆነ ግን ተመላሽ አይሆንም። ማለትም أي فهو مقبول ተቀባይነት አለው የሚለውን ነው የሚያስረዳን። ለዚህም ከዑለማዎች ያለ የለም ቁርአንን መሰብሰብ እንደዚሁም በአንድ ኪታብ ወይም ደግሞ እንደ መጽሐፍ ተዘጋጅቶ በየሀገሩ መላክ፣ መዳሪሶችን መገንባት፣ የዒልም ቦታዎችን ማዘጋጀት፣ የነሕው እውቀትን፣ የሶርፍ እውቀትን፣ የበላጋ እውቀትንና ሌሎችንም የእውቀት አይነቶችን እንደ ትምህርት አድርጎ አዘጋጅቶ ማስተማርን ቢድዓዎች ናቸውና እነዚህን መስራት ክልክል ነው ያለ አንድም ዓሊም የለም ቢድዓ ከመሆናቸው ጋር። ምክንያቱም ሁሉም ቢድዓ የተወገዘ ወይም ደግሞ ተቀባይነት የሌለው አይደለምና። ለዚህም ይህንን ሐዲስ ሸረሕ ሲያደርጉ ታላቁ ዓሊም ኢብኑ ደቂቅን አልዒድ እንዲህ ብለዋል። አርበዑነ ነወዊያ የተባለውን የኢማሙ ነወዊይን የሐዲስ ኪታብ ሸረሕ ሲያደርጉ እዚህ ሐዲስ ላይ ሲደርሱ ማለትም من أحدث في أمرنا هذا ما ليس منه فهو رد የሚለው ቦታ ላይ ሲደርሱ ምን ብለዋል? وهذا الحديث ይህ ሐዲስ ይላሉ مما ينبغي حفظه ይህንን ሐዲስ መሐፈዝ ይገባል። وإشاعته እንደዚሁም ለሰዎችም ማስተማር ይገባል። واستعماله في إبطال المنكرات እንደዚሁም ሙንከር የሆኑ ነገራቶች፣ ትክክል ያልሆኑ ነገራቶች እነሱን ልክ አለመሆናቸውን ለማረጋገጥ መጠቀም አለብን አሉ። ምክንያቱም ይህ ሐዲስ ሙንከር የሆኑ ነገራቶችን እንድንከላከል ያግዘናልና በማለት ይናገራሉ። ከዛም አስከትለው ምን አሉ? فأما تفريع الأصول التي تخرج عند السنة فلا يتناولها هذا الرد። አማ ቢድዓ የሆኑ ነገራቶች ወይም ደግሞ አዲስ የሆኑ ነገራቶች ሆነው ወደ አስል ወደ መሰረት የሚመለሱ፣ ወደ ሐዲስና ወደ ቁርአን የሚመለሱ ከሆኑ ግን ይህንን ሐዲስ ተጠቅመን መልስ ልናደርግ አይገባም ይላሉ። ምሳሌ ككتابة القرآن العزيز في المصاحف፣ ቁርአንን ነቢዩ ዓለይሂ ሰላቱ ወሰላም እንደ ኪታብ አድርገው እንደ መጽሐፍ አድርገው በአንድ መለፍ አላዘጋጁትም። ኢነማ የነበረው ከተለያዩ ሰሓባዎች ከአንዳንድ ሰሓባዎች ጋር የተወሰነ ሱራ በንጹህ ቆዳ ተጽፎ ሊሆን ይችላል። አንዳንዶች ጋር ደግሞ በተለያዩ ነገራቶች ተጽፎ፣ አንዳንዶችን ደግሞ ሐፍዘዋቸው ነበረ ይኖር የነበረው። በነቢዩ ዓለይሂ ሰላቱ ወሰላም ዘመን እንደ መጽሐፍ ተደርጎ አልተዘጋጀም። ሆኖም ግን ሰይዱና አቡበክር አስሲዲቅ ረዲየላሁ ዐንሁ እሳቸው አንድ መጽሐፍ ሆኖ እንዲዘጋጅ አድርገውታል። ነቢዩ ዓለይሂ ሰላቱ ወሰላም ካለመስራታቸው ጋር፣ ቁርአን ላይ ቁርአንን እንደ ኪታብ አዘጋጁት የሚል ትዕዛዝ ካለመኖሩ ጋር፣ ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን እንደ አንድ መጽሐፍ አድርጋችሁ አዘጋጁት ብለው ካለማዘዛቸውና ካለማድረጋቸው ጋር፣ ሰይዱና አቡበክር አስሲዲቅ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላ ይህንን ነገር መስራታቸው ይህንን ሐዲስ ተጠቅመን ሙንከር ነው ልንል አንችልም አሉ። ምክንያቱም ቢድዓህ ማለት ምን ማለት ነው? ሁላችንም እንደምናውቀው ما لم ينص عليه القرآن ولا الحديث ነው። ቁርአንም ሆነ ሐዲስ ያልጠቀሰው የሆነ ነገር ነው። ከመሆኑም ጋር ሰይዱና አቡበክር ይህንን ነገር ሰርተዋልና፣ ቢድዓን ሰርተዋልና አንቀበላቸውም። ቁርአን በአንድ መጽሐፍ ሆኖ መዘጋጀቱ ልክ አይደለም ልንል አንችልም። ለምን? ቁርአንንም ሆነ ሐዲስን የሚጋጭ ስላልሆነ ይሉናል። ከዛ ሳስከትለው ምን አሉ? وكالمذاهب التي هي نظر الفقهاء المجتهدين يردون الفروع إلى الأصول التي هي قول رسول الله صلى الله عليه وسلم። እነዛ ታላላቅ ሙጅተሂዶች መሰረትን የነቢዩ ዓለይሂ ሰላቱ ወሰላምን ሐዲስ በማድረግ የተለያዩ መዝሀቦችን መመስረታቸው ቢድዓ ሆኖ እያለ ይህንን ግን ሐዲሱን በመጠቀም መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ የሚለውን ሐዲስ በመጠቀም ረድ ልናደርግ አንችልም። ምክንያቱም እነዚህ ነገራቶች ቢድዓ ቢሆኑም እንኳን መሰረት አላቸው፣ መልካም ቢድዓዎች ናቸው አሉ። ወከልኩቱብ ልመውዱዓቲ ፊ ነሕዊ ወልሒሳቢ ወልፈራኢድ ወገይሪ ዛሊክ፣ እንደዚሁም በተለያዩ የትምህርት ዘርፎች የተቀመጡ ኪታቦች፣ የናሕው ኪታብ እንበል፣ የሒሳብ ኪታብ፣ እንደዚሁም የሚራስ ኪታብ፣ የውርስ ኪታብ እንበል፣ የፊቅህ ኪታቦች፣ ሌሎችም የዓሩድ፣ የሰርፍ፣ የበላጋ፣ ሌሎችም ሌሎችም ኪታቦች በሙሉ አላህ በቁርአን ስሩ ብሎ አላዘዘንም። ነቢዩ ዓለይሂ ሰላቱ ወሰላም ስሩ ብለው አላዘዙንም። ከመሆኑም ጋር ግን ተዘጋጅተው አሁን ድረስ እኛ እንጠቀምባቸዋለን። ቢድዓ ከመሆናቸው ጋር መልካም ቢድዓዎች ናቸው። ይህንን ሐዲስ ተጠቅመን ረድ ልናደርግባቸው አንችልም። ታዲያ እነዚህ ሁሉ አሉ እኒህ ታላቅ ዓሊም፣ ፈኢነ ዛሊከ ላ የድኹሉ ፊ ሃዛ ልሐዲስ፣ በዚህ ሐዲስ ውስጥ አይገባም አሉ። በተጨማሪም ከኢብኑ ደቂቅ አልዒድ ንግግር በተጨማሪ ሌሎችም አሁን ድረስ የምንሰራቸው የተለያዩ የቢድዓህ አይነቶች አሉ። በል እነዚህ መውሊድን ማክበር ቢድዓ ነውና አይቻልም ብለው የሚናገሩ ሰዎች የሚሰሯቸው ሌሎች ተጨማሪ ነገራቶችን እንይ። ለምሳሌ በተራዊሕ ሶላት ላይ ቁርአንን ማኽተም፣ ይህ ነቢዩ ዓለይሂ ሰላቱ ወሰላም አልሰሩትም። በቁርአን ላይ ስሩት ተብሎ የመጣልን ነገር የለም። ከመሆኑ ጋር ግን ይሰሩታል። ይህስ ቢድዓ ነው ተብሎ አይሰራም ይባላልን? በል ይህንን ሐረመይን ውስጥ በመካና በመዲና ውስጥ ያሉ ታላላቅ የወሃቢያ መሪዎች እንኳን የሚሰሩት ነገር ነው። እንዲሁም ቅያሙ ለይል ተሀጁድ እየተባለ ከተራዊሕ በኋላ በመጨረሻው የ10 የረመዳን ቀናቶች ሌሎች ላይ ሶላት ይሰገዳል። ይህንን እውነት ነቢዩ ዓለይሂ ሰላቱ ወሰላም ስሩት ብለው አዘዋልን? አላዘዙም። በቁርአን መጦልናል? አልመጣልንም። እንደዚሁም ሶላት በምንሰግድበት ሰዓት ኢማሙ የሚቆምበትን ሚሕራብ ማዘጋጀት፣ ነቢዩ ዓለይሂ ሰላቱ ወሰላም መስጅዳቸው ላይ ሚሕራብ አዘጋጅተዋል? አላዘጋጁም። ሆኖም ግን አሁን ያሉት ሰዎች ያኒ መውሊድን አይቻልም ቢድዓ ነው የሚሉ ሰዎች በሙሉ ይህንን ሚሕራብ ይሰራሉ። ከየት ነው መሰረታቸው? እንደዚሁም በሁሉም መስጅዶች ላይ እናያለን። ከሶላት በኋላ የሚባሉ ዚክሮች ተብሎ ተጽፎ ግድግዳ ላይ ተለጥፎ እናያለን። ይህንን ነገር ነቢዩ ዓለይሂ ሰላቱ ወሰላም ስሩት ብለውናል? አላሉንም። ሆኖም ግን እነዚህ ነገራቶችን መጥፎ ናቸው ብለን አንከለክላቸውም። ነቢዩ ዓለይሂ ሰላቱ ወሰላም ከሶላት በኋላ የሚባሉ አዝካሮች ብለው ለጥፈው ሰው እንዲል አላዘዙም፣ አልሰሩትም፣ ሰሓባዎች አላደረጉትም። በል ከዛ በኋላ በቅርብ ጊዜ የተጀመረ ነገር ነው። ሆኖም ግን መልካም ስራ ነው። ስለዚህ መልካም ስራ ስለሆነ አንከለክለውም። ባጭሩ ሁሉም ሰለፍ ያልሰራው ነገር በሙሉ ጥሜት ነው ብለን ልንል አንችልም። እንደዛ ካለን እነዚህ ሰዎች ራሱ የሚሰሩት ስራ በሙሉ ጥመት ሊሆንባቸው ነው። የነቢዩ ዓለይሂ ሰላቱ ወሰላም መውሊድን ማክበር፣ ነቢዩ ዓለይሂ ሰላቱ ወሰላም በግልጽ መውሊዴን አክብሩ ብለው ባይናገሩ እንኳን በስራቸው ያንን የሚያመላክት ነገር ሰርተው አሳይተውናል። ጾመው አሳዩን። ታዲያ እንዴት እንዲያውም መሰረት ያለው የሆነን ነገር ጥሜት ነው ብለን ልንናገር እንችላለን? የነቢዩን ዓለይሂ ሰላቱ ወሰላምን የተወለዱበትን ቀን ማክበርን የተለየ ቀን ነው ብለን ማሰብን ራሳቸው ጾመው አሳይተውን እያለ ይህንን መጥፎ ቢድዓ እየተባለ፣ ላኪን ሰዑድያ የተባለችው ሀገር የተቋቋመችበትን ሀገር ግን ዒዱል ወጠንይ የሀገር ዒድ እየተባለ ሲከበር ግን ማንም ኢንካር የሚያደርግ የለም። በል ሁሉም ሰው የእንኳን አደረሳችሁ መልእክት ይለዋወጣል። የነቢዩ ዓለይሂ ሰላቱ ወሰላም ወደዚህ ዓለም መምጣትን አስመልክቶ መደሰት ጥሜት ሆኖ ሳዑዲያ የተባለችው ሀገር የተቋቋመችበት ሀገር ግን ትልቅ ክብር ያለው ሆኖ እንኳን አደረሳችሁ መልእክት ሰው ይለዋወጥበታል። የትኛው ዓቅል ነው ይህንን ልክ ነው ብሎ የሚቀበለው?
የነቢዩ ዓለይሂ ሰላቱ ወሰላምን መውሊድን ማክበር ቢድዓ ነው፣ ሽርክ ነው፣ ኩፍር ነው የሚል ሰው የሙሐመድ ብኑ ዓብዲል ወሃብ የተወለደበትን ቀን ሳይሆን ሳምንታትን ያውም በተለያዩ ዩኒቨርሲቲዎች ጃሚዓቱል መሊክ ሰዑድ የመሳሰሉት ላይ ሳምንቱን በሙሉ ኡስቡዕ ሙሐመድ ብን ዓብዲል ወሃብ እየተባለ ይከበራል። ስለሱ ለሰዎች ይነገራል። ስለሱ ታሪክ፣ ስለሱ ክብር፣ እሱ ስለሰራው ሙጃሃዳ በእነሱ ቤት ይነገራል። ላኪን የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ታሪካቸውን እያወሳን ስለሳቸው ማውሳት ስለሳቸው ማስተማር ግን ቢድዓ ነው፣ ሽርክ ነው፣ ኩፍር ነው እየተባለ እንደ መጥፎ ይነገራል። የትኛው ዓቅል ነው ይህንን ልክ ነው ብሎ የሚቀበለው? ኢዘን የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ ማክበር አይቻልም ለማለት መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ የሚለው ሐዲስ ማስረጃ ሊሆናቸው ሳይሆን በል በእነሱ ላይ ማስረጃ የሚሆን መሆኑን እንረዳለን ማለት ነው። ዑለማዎች ይህንን ነው ያሉት። በእስልምና ውስጥ አዲስን ነገር ያስገኘ ሸሪዓን እስካልተስማማ ድረስ ተቀባይነት የለውም። ሸሪዓን ከተስማማ ግን ተቀባይነት አለው የሚለውን ነው የሚያስረዳው ብለው ይህንን ሐዲስ ዑለማዎች መልሰውልናል። አላሁ ተባረከ ወተዓላ ትክክለኛውን ፈህም ይስጠን፣ በሰማነውም ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።